ማው ከሆነ ይሰማል እሱ?
ቀጥል።
Okay እሺ፣ ኢየሱስ ክርስቶስን ያው እናንተ እንደ መልእክተኛ ነው የምቆጥሩት አይደለ? ያው just በተመሳሳይ ሰዓት መሐመድንም እንደምቆጥሩት ማለት ነው አይደለ?
አዎ፣ መጽሐፍ ቅዱስም መልእክተኛ እንደሆነ ይናገራል።
Okay መጽሐፍ ቅዱስን ተውና አሁን እኔ የምጠይቅህን ብቻ መልስልኝ። አይ ቆይ ቆይ፣ አንተውም እኮ አንተውም፣ ግን እኔ የምጠይቅህ ጥያቄ ያው ከመጽሐፍ ቅዱስ ላይ አንተ የምታምነውን ስለምጠይቅህ መጽሐፍ ቅዱስን አሁን ለጊዜው ትተዋለህ። ይሄ ሁሉ ተአምር እንደሰራ ታምናለህ፣ ሙታን እንዳስነሳ ታምናለህ፣ ተአምራት እንደሰራ ታምናለህ እና መሐመድ በተመሳሳይ ሰዓት እነዚህን ሁሉ ነገር አድርጓል። ግን እናንተ ከመሐመድ ታሳንሱታላችሁ ኢየሱስ ክርስቶስ። ለምን እንደዛ ሆነ?
Okay፣ እነዚህ መመዘኛ ሚዛን አይደሉም። እነዚህ መመዘኛ ሚዛን አይደሉም።
ምንድን ናቸው? ማለት የሰው ልጅን ከሙታን ካስነሳ፣ ቆይ አንዴ ይኸውልህ፣ የሰው ልጅን ከሙታን ካስነሳ
እሱ አይደለም ያደረገው፣ ሙታንን አምላክ ነው የሚሰራላቸው። እንደ መጽሐፍ
እኮ በአምላክ ትእዛዝ እሺ መሐመድ አድርጓል፣ ሰውን አስነስቷል።
ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ከእርሱ በላይ በጣም በርካታ ተአምራትን ሰርተዋል። ተአምር ግን ይሄ ማበላለጫ ሚዛን አይደለም እያልኩ ነው።
እስቲ ለምሳሌ ከተአምራት ውስጥ መካከል አንዷን ሰው አስነስቷል የሚለውን ተአምር ብቻ ንገረኝ። ያው በአላህ ትእዛዝ ነው ብለኸኛል፣ የእሱም በአላህ ትእዛዝ ነው ብለኸኛል ያደረገው። ያንን ካደረገ መሐመድ
ሁሉም ነቢያት የሚሰጡት ተአምር ይለያያል። ኢየሱስ ክርስቶስ ባህር እንደከፈለ እና ተአምር ሰርቷል። የባህር መክፈሉ ሙሴ እንዳደረገው።
ከሁሉም ተአምራቶች የሚበልጠው ግን ተአምር የሰው ልጅ ማስነሳት ነው።
ያየህ አይደለ?
ያንን ያደረጉ ነቢያቶች አሉ። መሐመድን ተወውና ቆይ ቆይ አንዴ።
መሐመድ እባክህን አንዴ ይኸውልህ፣
ይቅርታ brother፣ እኔ እየተማማርኩ ነው።
አንድ እሺ፣ የእስልምና ሃይማኖት
እኔ ይኸውልህ ልጠይቅ ለማማር ነው የመጣሁት፣ ልከራከር ምናምን ነገር አይደለም። እውቀቱም ብዙም የለኝም እና
የእስልምና ሃይማኖት ነብይ ብለህ እንደሱ ብለህ እሺ። አሁን ምን አለ መሰለህ፣ አንድ ነብይ ያደረገውን ሌላው ላያደርግ ይችላል። ገብቶሃል አይደል? ለምሳሌ ሙሴ ያደረገውን ጠቀስኩልህና ኢየሱስ አድርጓል ወይ ስለ አድርጓል ማለት አልቻልኩም፣ አትችልም። ኢየሱስ ክርስቶስ ባህርን ከፍሏል እንደ ሙሴ አልከፈለም።
እሺ ላውራ ወይስ? እሺ፣ የሰው ልጅ ከሙታን ማስነሳት ነው የሚቀለው ወይስ ባህር መክፈል ነው? እንደ ተአምር እንኳን አንተ ራስህ ስታየው፣ በሰውኛ ስታየው።
የትኛው ይቀላል
እኮ አይ ብዙ ተአምራቶችን አድርጓል አልከኝ እኮ፣ ማለት ሌሎች ነቢያቶችም አንተ እንዳልከው ማለት ነው እና አብርሃም ሌሎችም ነቢያት።
ኢየሱስ ክርስቶስ እንደ ሙሴ ባህርን ከፍሏል አልከፈለም?
ከዛ የሚበልጡ ተአምራቶችን አድርጓል።
ፈጣሪ።
ሰውን ከማስነሳት በላይ ደግሞ ተአምር የለም።
ባህርን ከፍሏል።
ባህርን መክፈል ነው ወይስ የሰው ልጅን ማስነሳት ነው የሚበልጠው?
የትኛው ይበልጣል ብዬ አልጠየቅኩም።
ቆይ አንዴ፣ ከፍሏል። እኔ አሁን እኮ እሱ ጋር
ኢየሱስ ክርስቶስ ባህርን ከፍሏል።
እኔ እየጠየቅኩ ያለሁት አንዴ ስማኛ፣ አይደለም አንተ በምትፈልገው ለመንገድ ለምን እንድመልስልህ ትፈልጋለህ?
አውቀው ድርቅ የሚሉ ልጆችን አታውሯቸው። እሺ፣ እዚህ የምትወያዩ ልጆች አሁን እሱ የመጣበት ምንድን ነው? ነቢዩ መሐመድ ሙታን አላስነሱም፣ ስለዚህ ኢየሱስ አስነስቷል፣ ስለዚህ እሱ ነው መብለጥ ያለበት ወደሚል ሊሄድ ነበረ። ቦታቸው አይደለ? ሁሉም ነቢያት የሚሰጡት ተአምር ይለያያል። አንዱ ያደረገውን ሌላው ላያደርግ ይችላል። ነቢ ሰለላሁ ዐለይሂ ወሰለም ሙታንን ከማስነሳት በላይ ነው ያደረጉት። ሙታንን አስነስተዋል። ወደ እሱ እመጣላችኋለሁ። ግን የሄደበት መንገድ ስህተት እንደሆነ ላስረዳ ነው። ለምሳሌ ሙሴን ስናይ ጊዜ ባህርን ከፍሏል። ኢየሱስ ከፍሏል? አልከፈለም። ይሄን አልከፈለም የሚለው መናገር ስለከበደው የትኛው ይበልጣል፣ ይሄን ያደረገውን ስለ ነቢዩ መሐመድ እያለ እንደገና ወደዚያ ሊመለስ ይላል። አትመለስም። አንዴ ከገባህበት በኋላ ይታቻል አይደል? ይኸውላችሁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ተአምር አድርገዋል ወይ? አዎ አድርገዋል። ሙታንን አስነስተዋል ወይ? አዎ በደንብ አድርገው ሙታንን አስነስተዋል። ለዚያውም የሰው እንዳይመስላችሁ ያኔ እንስሳት ነው። ፍየል አይታስባችኋታል። ሙታለች፣ ታርዳለች፣ ትጠብሳለች። ልትበላ እየተበላች ያለችን ፍየል የሰው ልጆችን ቋንቋ አውጥታ እንድትናገር አድርገዋል። የሞተች ነች አይደለ? ሙታንን ማስነሳት እየተበላ እያለ ያ ፍየል እንዲናገር አደረጉት። የሰው ልጆችን ቋንቋ አውጥቶ ተናገረ። ያዩ የሰሙ የአይን እማኞች ዘግበውታል። ይሄንን ታሪክ ወዲህ ነው።
አይሁዲዎች ነቢያችን ሰለላሁ ዐለይሂ ወሰለምን ለመግደል ጣሩ፣ አልተሳካም። በጂሃድ ምናምን ምናምን። ከዚያ በምን ወሰኑ? በቃ መርዝ አብልተን እንግደለው ሙሐመድን አሉ። ከዛ በኋላ አንዲት አይሁድ ሴት ጋበዘቻቸው። ለእርሷ ወጪ አደረጉና አይሁዲዎች ጋብዥው፣ ከዚያ በኋላ ግዳዩ አሏት። ከዛ ነቢያችን ሰለላሁ ዐለይሂ ወሰለምን ጋበዘች ሴት። ስጋው ላይ መርዝ ነሰነሰችበት፣ መርዝ አደረገችበት። ነቢ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር፣ ከተወሰኑ ሰሃቦች ጋር ሄዱ፣ ግብዣ ተጠሩ። ይህን ነገር በክፉ አላዩትም። ሱብሓነላህ፣ ትላንትና ጂሃድ ተደርጎ በሚቀጥለው ቀን ይሄን የተጠሩት ረስተውታል። ነቢ ሰለላሁ ዐለይሂ ወሰለም እንዴት ነው ትላንት ከተጣላኸው ሰው ጋር ያንን ጸብ ረስተህ ግብዣው ላይ የምትሄደው? ቢያንስ አጠረጥርም? ነቢ ሰለላሁ ዐለይሂ ወሰለም ልባቸው በጣም ንጹህ ነበርና ተውት ያንን የትላንቱን ጸብ። እንግዳ ጠርተውኛልና እንግድነታቸውን በቃ እንትን አላቸው አልቀርባቸውም ብለው ሄዱ። ነገር ግን እነርሱ መጥፎ ነገር አድርገውባቸው ነበር። እርሳቸውን ለመግደል ተሲሮ ነበረ። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለምን ይሄን ያቀረቡላቸው። ልክ እየበሉ እያለ ነቢያችን ሰለላሁ ዐለይሂ ወሰለምን አናገረቻቸው ስጋዋ። لا تأكلني يا رسول الله فإنني مسمومة አለች። አትብላኝ አንተ የአላህ መልእክተኛ፣ እኔ ተመርዣለሁና ብላ ተናገረች። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ተወቀፉ አላቸው ሰሓቦችን፣ እንዳትበሉ በቃቸው አሏቸው። ፈኢነሃ አኽበረትኒ አነሃ መስሙመቱን፣ ይህች ስጋ እንደተመረዘች አሁን ነገረችኝና ብለው ተናገሩ። ታዲያ የተናገሩት ነገር እውነት ነው ለመሆኑ? አዎ። ማን አረጋገጠ? የስጋዋ የሰራችው አይሁድ ራሷ። ነቢያችን ሰለላሁ ዐለይሂ ወሰለም አስጠሯት አሉ። ተጠራች፣ ሴትዮዋ መጣች። هل سممتيه አሏት፣ መርዘሸዋል አይደል አሏት። قالت نعم፣ አዎ መርዤዋለሁ አለች። አላሁ አክበር። ያው ሴትዮዋ ሳትጠየቅ መንሳይ ነቢያችን ሰለላሁ ዐለይሂ ወሰለም ይህች ስጋ ነገረቻቸው። ያኔ በህይወት የለችም ስጋዋ፣ ታርዳለች፣ ተጠብሳለች፣ እሳት መጥቷታል ሁሉ ምና። ነገር ግን የሰው ልጆችን ቋንቋ አውጥታ እንድትናገር የማድረግ ተአምርን ተሰጥተው ነበር። ቢያቸው። ወዲያው ይሄን የበሉ ሰሓቦች እዛ ሲሞቱ ደግሞ የሚገርመው መርዙ በእርሳቸው ላይ አልሰራም። ነቢያችን ሰለላሁ ዐለይሂ ወሰለም ላይ አልሰራም። የበሉት እዛው ሰሓቦች ሞቱ። ነቢ ሰለላሁ ዐለይሂ ወሰለም ላይ ሊሰራ አልቻለም። ለምን ይሄን አደረግሽ ብለው ጠየቋት። ነቢ ሰለላሁ ዐለይሂ ወሰለም ነቢይ ከሆንክ አላህ እንደሚጠብቅህ እርግጠኛ እንሆናለን። ነገር ግን ነቢይ ሳትሆን ዝም ብለህ በእኛ ላይ የበላይነትን ማንጸባረቅ የምትፈልግ ከሆንክ እዚሁ ልንጨርስህ ፈልገን ነው ብላ ተናገረች። ያቀረቡላቸውን challenge አለፉ። ያው ነቢይነታቸውን አገኙ። እቺ ሴት መጨረሻ ህይወቷ ላይ ሰለመች ይባላል። ይሄንን ተአምር ስላየች፣ ምክንያቱም ጠበቀች ጠበቀች አልሞቱም። ሌሎች እንዳለ በዛው እዛ የበሉት ሲሞቱ ማለት ነው። ገብቷችኋል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ላይ መርዝ እንዳይሰራ ሆነ። ከዚያ በኋላ ከመርዙ በኋላ ወደ 3 ዓመት ቆይተዋል ነቢ ሰለላሁ ዐለይሂ ወሰለም። ያ ብቻ ሳይሆን እዚህ ጋር ነቢ ሰለላሁ ዐለይሂ ወሰለም ነገሯት፣ በዚህ በመርዝ እንደማይሞቱ። ለን يسلطك الله علي አሏት። አንቺን በፍጹም አላህ በእኔ ላይ የበላይነትን አያንጸባርቅ አይሰጥሽም አሏት። በአንቺ አይገለኝም ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። የሚገርማችሁ هل نقتلها يا رسول الله ብለው ጠየቋት ሰሃቦች። እንግደላት አንቱ የአላህ መልእክተኛ፣ በእርሶ ላይ የግድያን ሙከራ አድርጋለች አሏት። فقال لا፣ እንዳትገሏት አሉ ነቢ ሰለላሁ ዐለይሂ ወሰለም። ያ ሰላም፣ እንዳትገሏት በፍጹም ይቅር ብያታለሁኝ ብለው ነቢ ሰለላሁ ዐለይሂ ወሰለም ጥለው ሄዱ። ይቺ ሴት ይሄን ስብዕናቸውን አየች፣ ተአምር አየች። ታዲያ ምን ቀራት? እስልምና መቀበል። ወዳ ተቀበለች ሴትየዋ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ተአምር አድርገዋል። ሌላም ተአምራቶችን ነቢ ሰለላሁ ዐለይሂ ወሰለም አድርገዋል። ጨረቃን ለሁለት ከፍለዋል። የመካ ሰዎች ጠየቋቸው፣ يا محمد إن كنت نبيا أرنا آية፣ ሙሐመድ ሆይ አንተ በእውነት እንደው የአምላክ መልእክተኛና ነቢይ ከሆንክ ነቢያቶች ተአምራትን ያደርጉ ነበርና ተአምር ሰርተህ አሳየን አሏቸው። فأراهم انشقاق القمر፣ የጨረቃን መከፈልንም አሳያቸው፣ ያኔ ከፍሎ አሳያቸው ማለት ነው። ሌላም ተአምራትን አድርገዋል ነቢያችን ሰለላሁ ዐለይሂ ወሰለም። ለጥቂት ሰው የሚበቃን ምግብ ለበርካታ ሰው እንዲበቃ የማድረግ ተአምር ተሰጥተው ነበር። ገብቷቸዋል። ለበርካታ ሰው እንዲበቃ የማድረግ ተአምርን ተሰጥተው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን
ብዙ ጥያቄ አለኝ። አንድ ጥያቄ፣ ከቅድም ጀምሮ የኢየሱስን ታሪክ እየተናገርክ ነበረ።
አሜን ነው።
እ?
እሺ፣ እውነት ነው።
ያን ሁሉ የኢየሱስን ታሪክ የምታውቁት ከሆነ፣ የኢየሱስን ድርጊት የምታውቁት ከሆነ፣ እናንተ እንኳን ነብይ ትላላችሁ፣ እኔ ነብይ አልልም። እንዴት እንደ ነብይ አልቆጠራችሁትም? ቢያንስ እናንተ ማለት ነው። እንኳን ከመሐመድ እንዴት ልታሳንሱት ቻላችሁ? አንደኛው ነገር ኢየሱስ ከሙሐመድ በፊት መጥቶ ያን ሁሉ ነገር ካደረገ በኋላ ከ500 ዓመት በኋላ የመጣውን መሐመድ
ነብይ አይደለም።
ከፍ አድርጋችሁ፣ ቆይ ቆይ፣ ጥያቄ ልጨርስ።
ብዙ ነገር
ከዛም በኋላ ቆያ ጥያቄ ልጨርሳ።
ጨርስ።
ከዛም በኋላ የመጣውን ሙሐመድ ከፍ አድርጋችሁ ኢየሱስን ዝቅ እንድታደርጉ፣ ግብረ ሰዶማዊ እንድትሉ፣ ሰካራም እንድትሉ ያደረጓችሁ ምክንያት ምንድን ነው?
ድንበር አለ። በጣም እኛ ይሄን ካልኩኝ እኔ ከእስልምና እወጣለሁ። ኢየሱስ ግብረ ሰዶማዊ ነው ካልኩኝ ከእስልምና እወጣለሁ። ያላልነው ለምን ትላላችሁ? እኛ ዝቅ አላደረግነው ነው፣ አላሳነስነውም።
ሁሱ እነሱ እንዳሉት ላሳየ።
አዎ፣ መጽሐፍ ቅዱስ ላይ፣ ያንተ መጽሐፍ ቅዱስ ላይ ግብረ ሰዶማዊ እንደሆነ አንድ ያሳየው እስኪ። የገዛ መጽሐፍ ነው የሚሰድበው ና ያ ጀማዓ፣ እኛ ዝቅ አድርገን አሳንሰን አላየነውም። በጣም ታላላቅ ከሚባሉ ነቢያቶች መካከል ነው መሲሁ። መሲሁን በዚህ ቃል ብገልጸው ከእስልምና ወላሂ እወጣለሁ። ኢየሱስ ግብረ ሰዶም ነው ወይንም ደግሞ መሲሁ ግብረ ሰዶም ነው ብል ወላሂ ከእስልምና እወጣለሁ። አንድ ሙስሊም ይሄን ካለ ከእስልምና ይወጣል፣ ይክዳል። መሲሁን ሰካራም ነው ያለ ይክዳል። መሲሁ ይሄንን በእነርሱ በነቢያት ላይ የቀጠፈ ሰው ከእስልምና ነው የሚወጣው። ይባቻል፣ ከእስልምና ይወጣል። ነቢያት ቃል ነብይ ነው ትላላችሁ እናንተ ብለሃል። እና መጽሐፍ ቅዱስም ላይ ነብይ ነው፣ እሱንም ታየዋለህ።
እንደዛ ብለን እናቅም። እንደዚህ የሚል ማንኛውም ሙስሊም ካለ እሱ ሙስሊም አይደለም። ባይሆን ግን እናንተ ትሉታላችሁ። እናንተ በመጽሐፍቶቻችሁ መሲሁ ከወንድ ጋር የሚተኛ ነው ትሉታላችሁ። ላሳየህ፣ በደንብ ላሳየህ። ይሄ መጽሐፍ ተመልከት፣ ድርሳነ መድኃኔ ዓለም ወገድለ መብዓ ጽዮን። መጽሐፉን እዚህ ጋር ሁላችሁ ማየት ትችላላችሁ። ይህን መጽሐፍ የተረጎመውና ያዘጋጀው አባ ጽጌ ስላሴ መዝገቡ ያሳተሙት የዋለቢት ቅድስት ማርያም አንድነት ገዳም መነኮሳት ናቸው ይላል። Okay፣ ሰዎቹን እዚህ ጋር ማየት እንችላለን። የቤተ ክርስቲያን ሰዎች ናቸው። እዚህ መጽሐፍ ላይ ገጽ 156 ላይ ኢየሱስ በቃ ላጥ ብሎ ከወንድ ጋር የማይሆን ነገር እንደሚሰራ እንመለከታለን። እንደዚህ ይላል ቁጥር እዚህ ጋር፣ በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰምም ቀለጥኩ። እንዲህም ሲል መለሰልኝ፣ ዛሬ የተወለድኩ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ። መባጽዮን የሚባል አንድ ሰው አለ። በእድሜ ትንሽ ገፋ ያሉ ወንድ ልጅ ናቸው እና ከዛ ኢየሱስ ወደ እሳቸው ይመጣል። ይህንንም ብሎ አፌን ሳመኝ። ይህንንም ብሎ አፌን ሳመኝ። ኢየሱስ ነው እንግዲህ የሚስመው። ይህንንም ብሎ አፌን ሳመኝ። ከጣዕሙም ብዛት የተነሳ አፌን አጣፈጠው። ከጣዕሙ ብዛት የተነሳ አፌን አጣፈጠው። ምንም አላወቅኩም፣ ልቤን አሳቶኛልና ለአንድ ሰዓትም በልብሴ ቋጠርኩ ይላል። ሁለት ወንድ ሆነው አፍ ላፍ ይሳሳማሉ። According to this book አንዱ ኢየሱስ ነው፣ አንዱ መባጽዮን ነው። ይሳሳማሉ ሁለቱ። ከዛ ቀለጥኩ አለ። በቃ ይህን ብሎ አፌን ሳመኝ፣ ከጣዕሙ ብዛት የተነሳ አፌ ጣፈጠ ይላል። ጣፈጠኝ፣ ምንም አላወቅኩም።